ሁላችሁንም በጌታ ሰላም ሰላም እላችኋለሁ። እንዴት ሰነበታችሁ? ደህና ናችሁ? እንኳን ለኢትዮጵያ 2017 ዓመተ ምህረት አሸጋገራችሁ። በኢትዮጵያ አቆጣጠር ክብር ለኢየሱስ ይሁን። ወደዚህ ወደ አሜሪካ ከመምጣቴ በፊት July 15 አካባቢ ይመስለኛል እዚህ የመጣ ነው ለ Jubilee ፕሮግራም ማለት ነው። ከዛ በፊት እኔ ያገለገልኩት አዲስ ልደት ቤተ ክርስቲያን ነው በአዲስ አበባ፣ በእናንተ branch ማለት ነው። አሁን ደግሞ ልሄድ አካባቢ ደግሞ እናንተን ለማገልገል እድል አግኝቻለሁና በጣም ደስ ብሎኛል። ክብር ለኢየሱስ ይሁን። ክብርት ባለቤቴ ወይዘሮ ሚሊዮንን ያው ፓስተር መካሻ አስተዋውቋታል። አጠገቡ ያለው የኔ ታናሽ ወንድሜ ነው፣ ዮናስ ቤካ ይባላል። አንተም እንኳን ደህና መጣህ። ለአምላኬ ክብር ይሁንለት። እኔ ምናልባት ከዚህ በፊትም ስናገር ሰምታችኋል። ምናልባት ረጅም ዓመት በጌታ ቤት ሳገለግል የኖርኩ ሰው ነኝ። ምናልባትም 54 ዓመቴን ጨርሼ አሁን ወደ 55 ዓመት ደርሻለሁ። ከአራት ልጆቼና ከስምንት የልጅ ልጆቼም የከበረ ሰላምታ ይዤ መጥቻለሁ። እነሱንም ተቀበሉልኝ። እንደዚህ ስታይ ምናልባት ብዙዎቻችሁ ይህ ሰውዬ ወጣት ነው ይህን ሁሉ እንዳትሉ፣ ወንድሜ እኔ አሁን እድሜ 70 ዓመት ጨርሻለሁ። ያ ለዚህ ሁሉ ክብር፣ ለዚህ ሁሉ አገልግሎት፣ ለዚህ ሁሉ ጤና ከኮቪድ አልፌ ማለት ነው። ኮቪድንም ተሻግሬ ሞቷል አስክሬን ውሰዱ የተባልኩ ሰው ነበርኩኝ። ግን እግዚአብሔር እድሜ ጨምረልኝ። እግዚአብሔር ይመስገን። ብዙ ነገር ብነግራችሁ ጊዜ ስለሚቃጠልብኝ የጌታ እራት ትልቅ ፕሮግራም ስላለ ቶሎ ቶሎ ለማለት ነው የምሞክረው። እኔ already ከተሰናበቱት ሰዎች መካከል አንዱ ነበርኩኝ። እግዚአብሔር ይመስገን። ነገር ግን እግዚአብሔር ገና ስራህን አልጨረስክም ብሎኝ ይኸው ዘመን ቀጥሎልኝ ከኮቪድ በኋላም PhD ን ጨርሼ እግዚአብሔር የተባረከ ይሁን። ድንቅ ነገር በእኔና በቤተሰቦቼ መካከል ሆኗል። ይህን ጌታ እንዴት እንደምናመልከው፣ ለእሱ ክብር እንዴት እንደምንሰጠው፣ ምን መሆን እንዳለብን ቃላት ባይኖረኝም በዚህ ወቅት የነበረው አምልኮ ድንቅ ነበር። ዛሬ ያየሁት አምልኮ በጣም ደስ የሚል መንፈስ ነበረ። ጥሩ የጸሎት ጊዜ ነበረ። እግዚአብሔር አምላካችን ለዘላለም ስሙ ይባረክ። እንግዲህ ካላስቸገርኳችሁ ሁላችንም እንቁምና የእግዚአብሔርን ቃል አንብበን ቶሎ ቶሎ የዛሬውን መልእክቴን አስተላልፋለሁ። ምናልባት ትንሽ ጠንከር ያለ መልእክት ላስተላልፍ እችላለሁ። ከይቅርታ ጋር ሁላችሁም እንድታዳምጡኝ እፈልጋለሁ። ይህን መልእክት ሳስተላልፍ ዛሬ ለስምንተኛ ጊዜ ነው። አዲስ አበባ ከመምጣቴ በፊት ስድስት ጊዜ አስተላልፌያለሁ። እዚህ ከመጣ በኋላ ደግሞ ሶስት ጊዜ አስተላልፌያለሁ። አሁን አራተኛው የማገለግልበት ጊዜ ነው የሚሆነው ማለት ነው ዛሬ ለእናንተ፣ ምክንያቱም እግዚአብሔር የሰጠኝ መልእክት ስለሆነ። ምክንያቱም ልንገራችሁ። አንድ ቤተ ክርስቲያን እያገለገልኩ ያለሁ በሚገርም ሁኔታ ያየሁት የአምልኮ ስርዓት እጅግ በጣም አስቆጣኝ፣ ውስጤን ከመጠን በላይ በጣም በጣም ያስቆጣኝ አምልኮ ፕሮግራም ነበረ። ምናልባት ካላስቸገርኩት ወንድሜን ያው ከጥንት ጀምሮ ወዳጄ እዚህ አለ፣ አብረን ብዙ አገልግሎት ስናገለግል የኖርን ወንድማችን እዚህ ፓስተር ቢኒ፣ እሱን አንዴ ወደዚህ ጋር ልጥራውና ካላስቸገርኩት አንዴ ና እስኪ። ይህ በጣም ወደው ወንድሜ ነው። ረጅም ዓመት ብዙ በአገልግሎት ተጣምረን ስናገለግል የነበርንን እኔ ነኝ። የመጨረሻውንም ጸሎት እጄን ጭኜ ወደዚህ ሀገር እንዲመጣ ጸልዬ ላኩት እኔ ነኝ። አሁን ደግሞ ያው አጠገብ ያለ እግዚአብሔርን በጣም አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። አሁን ይህን ወንድም push up እንዲሰራ አደርገዋለሁ። እስኪ ቢኒዬ አይዞ አይዞ ሞክር push up please, please, እስቲ push up። ክብር ይገባሃል የእኛ አምላክ፣ ክብር ይገባሃል የእኛ አምላክ። ይበቃ ይበቃ ቢኒ ይበቃሃል ይበቃሃል ይበቃሃል። Thank you so much. አንዱ አሁን ያሳየኋቸው አይነት አምልኮ ነው ያየሁት። አንድ ቤተ ክርስቲያን ውስጥ ሰዎች እንደዚህ push up እየሰሩ ሲያመልኩ አየሁ።
እኔ መቼም የዛለታ መቼም መድረክ የእግዚአብሔር ክብር መድረክ ስለሆነ እንጂ በወጣ ነበር ደስ የሚለኝ። ብዙ አይነት የአምልኮ እንትኖችን አይቻለሁ። ግማሾቹ እርስ በራሳቸው እንደዚህ ከኋላ እየተጋጩም ሲያመልኩ አየሁ። ገረመኝ። እኔ መጽሐፍ ቅዱስ እንደዚህ አይነት አምልኮ ከየት ቦታ እንደተገኘ ከየት ቦታ እንደመጣ ባላቅም እዛ ቤተ ክርስቲያን ውስጥ የነበረው ድራማ እስካሁን ድረስ ይታየኛል። አምልኮ ነው ወይ ይሄ ብዬ ሳስብ መንፈሴ ውስጤ በጣም ነው የተቆጣው። በጭራሽ መንፈሴ የተቆጣብኝ። ከዛን ቀን ጀምሮ እግዚአብሔር ይህን መልእክት ሰጠኝ። እንደነገርኳችሁ ሰባት ቤተ ክርስቲያን፣ አሁን ገና ወደ ኢትዮጵያ ስመለስም እቀጥላለሁ ይሄን ትምህርት። ሰባት ቤተ ክርስቲያን አገልግዬ መጣሁ። እዚህ ሶስት ቦታ አገለገልኩ። አሁን አራተኛ እናንተን አገለግላለሁ። ስሙት፣ እግዚአብሔር ይናገራችኋል። በሰማይ ያለችው የእግዚአብሔር ፈቃድ በመካከላችን ትሆን። ሃሌሉያ። ቁጭ በሉ ሁላችሁም። እግዚአብሔር የተባረከ ይሁን። በዘዳግም ምዕራፍ 6፣ ዘዳግም ምዕራፍ 6 1ና 2ን አነባለሁ። አንተም ልጅህ የልጅ ልጅህም በዕድሜያችሁ ሁሉ ልትወርሳት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝኩትን ሥርዓትና ትእዛዛትን ሁሉ ትጠብቅ ዘንድ ዕድሜ የሚረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችን አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። ቁጥር 4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄ ምን ማለት ነው? ሁለንተናዊ ማንነትን የያዘ አካሄድ ነው። Holistic የሆነ፣ በኃይልም በልብም እንደገናም ደግሞ በፍጹም ነፍስህ እግዚአብሔርን ውደድ። ያልተከፋፈለ ማንነት ማለት ነው። ያልተከለሰ ያልተበረዘ ማንነት ይዘህ እንድትቀጥል እኔ አምላክ እግዚአብሔር እናገርሃለሁ የሚለውን ሐሳብ ይዘን እንድንቀጥል ያስፈልጋል። ለምን? በማቴዎስ ወንጌል ምዕራፍ 15 ቁጥር 8 እና 9 ላይ እንዲህ የሚል ቃል አለ። ምን የሚል ቃል ነው? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው፣ ስለዚህ በከንቱ ያመልኩኛል የሚል ቃልም አለ ማለት ነው። ይህ ሕዝብ በከንቱ ያመልከኛል። ለምን? በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ሳይሆን ልማዳዊ በሆነ መልኩ የሚያመልክ አምላኪ አለ ማለት ነው። ወገኖቼ፣ ይልቁንም በዚህ ዘመን የሚታዩ ብዙ ክስተቶች በዓለማችን ዙሪያ ይታያሉ። አምልኮን በተመለከተ ብዙ አይነት ክስተቶች ይከሰታሉ፣ ይታያሉ። ብዙ አይነት አምልኮ መሰል እንቅስቃሴዎች አሉ። ወገኖቼ፣ ይሄ አሁን ያለንበት ዘመን የመጨረሻ ዘመን መጨረሻ ስለሆነ እኔና እናንተ ደግሞ የሚመጣውን ክርስቶስ ኢየሱስን በክብር ለመቀበል በሚያስፈልገው ሁሉ ዝግጅት የምናደርግበት ዘመን ሊሆን ይገባል ብዬ አስባለሁ። በሁሉም መልኩ ተዘጋጅቶ የሚመጣውን ጌታ ለመጠበቅ ያስፈልጋል። በሁሉም መልኩ ዝግጅት ያስፈልገናል። ምን እንደሆነ ገልጽ እነግራችኋለሁ ትንሽ ዝቅ ብዬ። አምልኮ የልብ ጉዳይ ነው። It's all about heart። የልብ ጉዳይ ነው። ከልብ የሆነ ጉዳይ ነው። ከልብ የሆነ ጉዳይ ነው። እግዚአብሔር ሕዝቡ በቃሉ እንዲያድጉ ይፈልጋል። እግዚአብሔር ሕዝቡ በጸሎት እንዲያድጉ ይፈልጋል። እግዚአብሔር ሕዝቡ በአምልኮ እንዲያድጉ ይፈልጋል። እግዚአብሔር በባለአደራነት እንድናድግ ይፈልጋል። እግዚአብሔር በአገልግሎት እንድናድግ ይፈልጋል። ይሄ ሁሉ እድገት ከቤተ ክርስቲያን የሚጠበቅ እድገት ነው። በተለይ ዛሬ more focus ሰጥቼ የምናገርበት ሐሳብ አምልኮን በአምልኮ ማደግ ያስፈልጋል። አምልኮ ምንድን ነው? ራሱ ትክክለኛ ትርጉሙ ምንድን ነው? Biblical worship ምን ማለት ነው የሚለውን ጉዳይ እንደሚገባ ሁላችንም ልንገነዘበው ያስፈልጋል። ሰይጣን ደግሞ በተለያየ መንገድ ከነዚህ ነገሮች በሕይወታችን ሌላ ነገር እየተካ ከመንገድ ሊያስወጣና ሲያስወጣን ይታያል። ከአምልኮ አይነት ከሚመስል ነገር ውስጥ እየከተተ እግዚአብሔር በማይፈልገው አይነት ስሜታዊ እንቅስቃሴዎች እየተንቀሳቀስን እግዚአብሔርን እያመለክን እያስመሰለ ብዙ ችግር ውስጥ እየከተተን ያለበት ጊዜ ነው። ለመሆኑ እውነተኛ አምልኮ ምንድን ነው? ይህን define ማድረግ ያስፈልጋል። What is real worship? እውነተኛ አምልኮ፣ biblical የሆነ አምልኮ፣ ሰው አመለከ የሚባለው መቼ ነው? እንዴት ሲያመልክ ነው የሚባለውን ጉዳይ ካልታወቀ በስተቀር ልማዳዊ የሆኑ እንቅስቃሴዎች በቤተ ክርስቲያን ውስጥ እየበዙ መጥተዋል። Good for nothing። ብዙ ጊዜ እናቃጥላለን፣ ላባችን እስኪያልበን እንዘላለን፣ እንጨፍራለን፣ እልል እንላለን። ግን ከ motive ወይም ደግሞ ካለው ከበስተጀርባው ያለው ማንነቱ ግን እንደ እግዚአብሔር ሀሳብና ፈቃድ ካልሆነ እንቅስቃሴዎቻችን በሙሉ ወገኖቼ እነግራችኋለሁ አይጠቅሙም፣ አይጠቅሙም። ለመሆኑ እውነተኛ አምልኮ ምንድን ነው የሚለውን ምላሽ ለማግኘት በዘጸአት ምዕራፍ 20 ላይ መመልከት እንችላለን። በዛ ቦታ ላይ የምናገኘው አስርቱን ትእዛዛት ነው። በዘጸአት ምዕራፍ 20 ላይ የምናገኘው አስርቱን ትእዛዛት ነው። እነሱ ላይ ትንሽ ጊዜ አብረን እናሳልፋለን። በጣም ትንሽ ጊዜ። ምን ይላል መሰላችሁ? እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ ይላል። ማን ተናገረ? ራሱ እግዚአብሔር ተናገረ። ለማን? ለሕዝቡ። እንዲህ አለ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ለስሙ ክብር ይሁንለት። ከግብፅ ምድር ከባርነት ምድር ያወጣሁህ አምላክህ እግዚአብሔር እኔ ነኝ። አስረግጦ ለሕዝቡ የሚናገረው ቃል እኔ ነኝ። ወንድሞቼና እህቶቼ፣ እናንተ አሁን በዚህ አካባቢ ያላችሁ፣ በአሜሪካን ሀገር የምትኖሩ ሰዎች፣ ትላንትና የነበረባችሁን status ኣችሁን ረስታችሁ አሁን ባላችሁ ጉዳይ ረክታችሁ ከአምላካችሁ ከእግዚአብሔር ፈቀቅ ካላችሁ ይሄ ትልቅ ወንጀል ነው። አሜሪካን ሀገር እንኳን መኪና ልትነዱ ይቅርና ከአንዱ ታክሲ ወደ አንዱ ታክሲ እንኳን ለመሸጋገር አቅም ያልነበራችሁ ሰዎች እግዚአብሔር ረዳችሁ፣ አሻገራችሁ፣ አመጣችሁ፣ ባለቤት አረጋችሁ፣ በትዳር፣ በልጅ፣ በሀብት፣ በንብረት ኢትዮጵያ ውስጥ የሌሉ መኪናዎች ትነዳላችሁ። እዚያ ያለው ብዙ ጊዜ እግዚአብሔርን ውለታ የሚረሱበትን ሰው ቅር ይለዋል። እግዚአብሔር እንዲህ ይላል፣ እኔ አምላክህ እግዚአብሔር ነኝ፣ ከግብፅ ያወጣሁህ እኔ ነኝ። አሁን ወደ ደረስክበት ስፍራ ያደረስኩህ እኔ ነኝ። ይህን ታደርግ ዘንድ እፈልጋለሁ። ምን ታደርግ ዘንድ? ከኔ በቀር ሌሎች አማልክት አይሁኑልህ። ምንድነው ትርጉሙ? ምንድነው አውዱ? ምንድነው context ኡ በዚህ ቦታ ላይ ያለው? አሁን ካለነው ህዝብ ጋር እንዴት ነው ልናያይዘው የምንችለው? ከኔ በቀር ሌላ አምላክ አይሁንልህ የሚለው ቃል ምን ማለት ነው? በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድር በታች በውሃም ካለው ነገር የማንኛውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛው እስከ አራተኛው ትውልድ ድረስ ለአባቶቻችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ድረስ ትውልድ ድረስ ምሕረትን የማደርግ እኔ ነኝ። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። ይገርማችኋል። ከአስርቱ ትእዛዛት መካከል እንዳው to make a long story short፣ ከአስርቱ ትእዛዛቶች መካከል የመጀመሪያዎቹ አራቶቹ ጠቅላላ accountability ያቸው ለእግዚአብሔር ሲሆን፣ ሌሎቹ ስድስት ደግሞ በእርስ በርስ መካከል ባለው ግንኙነታችን የሚፈጸሙ ትእዛዛት ናቸው። እነዚህ አራቱ በቀጥታ እግዚአብሔር ጋራ በጭራሽ የማይነካኩ ጉዳዮች ናቸው። ስድስቱን ደግሞ ስታነቡ በእርስ በርስ መካከል ባለው በግለሰባዊ ማንነትና በሌላው አካባቢ ካለው ነገር ጋር የተያያዘ ነው። እግዚአብሔር የማያስነካቸው አራት ነገሮች አሉ። አራቱንም መሄድ ስለማልችል ሁለቱ ላይ ብቻ focus አደርጋለሁ። አንደኛው እዚህ ቦታ ላይ እንደምትናገሩት ከኔ በቀር የሚል ቃል አለ። የሰማችሁ ነው። ከኔ በቀር። ይሄ ደግሞ ዋና ነገር ነው። ወንድሞቼ እና እህቶቼ፣ ዋናን ነገር ደግሞ ዋና ማድረግ ዋናው ነገር እርሱ ነው። ከኔ በቀር ምን ማለት ነው? ከኔ በቀር የሚለው ቃል ምን ማለት ነው? ሌላ አታመልክ ሲል ምን ማለት ነው? No other gods before me, small g, before me፣ ከኔ በፊት የሆነ በአንተ ህይወት ውስጥ የሚከናወኑ በእኔና በእግዚአብሔር መካከል ጣልቃ የገባ ነገር ሊኖር አይገባም ማለት ነው። በእኔና በእግዚአብሔር መካከል ምንም አይነት ጣልቃ የሚገባ ነገር በእግዚአብሔር ፊት በጭራሽ አጸያፊ ነው። አንተ መዘመርህን አትይ፣ ገንዘብ መስጠትን አትይ፣ እዚህ መጥተህ ጉድ ጉድ ማለትን አይታይ። እግዚአብሔር የሞተው ለአገልግሎትህ ሳይሆን ወገኔ ለአንተ ነው። የእግዚአብሔር attention፣ የእግዚአብሔር የልቡ ፍላጎት አንተ እንጂ የምታደርገው እንቅስቃሴ አይደለም። እንዲህ አይነት አመለካከት ካለን መቀየር አለብን ወንድሞቼና እህቶቼ። በእኛና በእግዚአብሔር መካከል የገባ፣ ጣልቃ የገባ ማንኛውም ነገር ካለ እግዚአብሔር ይህንን tolerate አላረገውም ይላል። ለምን? እኔ በጣም ቀናተኛ አምላክ ነኝ ይላል እግዚአብሔር። በእውነት አምልኳችን ስናመልክ በእኛና በእግዚአብሔር መካከል ያለው ህብረትና አንድነታችን ምን እንደሚመስል እስኪ መንፈስ ቅዱስ ያሳያችሁ። ነገርኳችሁ እኮ፣ እኔ እዚህ አላውቅም። ግሩም አምልኮ አይቻለሁ ዛሬ። የአዲስ አበባን ቤተክርስቲያን፣ የኢትዮጵያን ቤተክርስቲያን ግን አውቃለሁ። በጣም ብዙ የተበላሹ ነገሮች እያየን ያለንበት ዘመን ነው regarding አምልኮ። ሌሎች አማልክት አይሁኑልህ። በእነዚህ ዙሪያ እንድንነጋገር እፈልጋለሁ ወገኖቼ። የእግዚአብሔር ሐሳብ አቀማመጡ በጣም ነው የሚያስደንቀው። አንደኛ ለአንተ እኔ ነኝ ነው የሚልህ። እስኪ አሜን፣ ሁላችንም ጮክ በሉና አሜን። በአንተና በእኔ መካከል ሌላ ነገር የለም። እኔ ስንተኛ? እስኪ ንገሩኝ። አንደኛ፣ አንደኛ። Meaning እግዚአብሔርን የማያስከብር፣ ለእግዚአብሔር ሐሳብና ፈቃድ የማይሆን የትኛውንም ነገር ላለማድረግ በዚህ kingdom constitution ውስጥ በዚህ ፊርማ ተፈራርመን ከእግዚአብሔር ጋር መቀጠል እንዳለብን ማሰብ ያስፈልጋል። ሌላ ነገር ጣልቃ አላስገባም። እኔ ከአምላክ የሚበልጥብኝ አንድም ነገር የለም። መኪናዬ ይሁን፣ ትዳሬ ይሁን፣ ልጆቼ ይሁኑ፣ ሀብቴ ይሁን፣ whatever name it፣ በእናንተና በእግዚአብሔር መካከል በምንም ታምር ጣልቃ የሚገባ ነገር እንዳይኖር ሁልጊዜ ማሰብ ያስፈልጋል። በዚህ ጉዳይ ምክንያታዊ መሆን አያስፈልግም። It's a matter of decision። ይሄ ውሳኔ የሚጠይቅ ህይወት ነው። በአንተና በአምላክህ መካከል ጣልቃ የገባ የትኛውም ነገር ካለ በተሰጠኝ በልጅነት ስልጣን እሰብራለሁ። በኢየሱስ ስም ይሰበር። ይህ ለአንተ ማነቆ ይሆንብሃል። መንፈሳዊ እድገትህ እንደሚገባ እንዳትቀጥል ማነቆ የሚሆን ጉዳይ አንዱ በአንተና በእግዚአብሔር መካከል ጣልቃ የገባ ነገር ካለ ነው። ለእግዚአብሔር ቤትና ለእግዚአብሔር ነገር ወገኖች በምንም ተአምር ምክንያታዊ አንሁን። ለምን? እግዚአብሔር አንደኛ ነው። ከዚህና ከዛ ከስንት መከራ፣ ቅድም ፓስተር ሲጸልይ እንደጸለየው፣ ከስንት መከራ፣ ከስንት ሰቆቃ፣ ከስንት ህይወት ወጥተህ አሁን እዚህ እንድታመልክ ያደረገ አምላክ እኮ እግዚአብሔር እሱ ስለሆነ ነው። ለእሱ ክብር ይሁንለት። ከሱ በታች ሃሌሉያ ይሁንለት። ለእሱ ክብር ይሁንለት። ሌላ ነገር በህይወት አይቅደም። ከኔ በቀር የሚለው ሌላ ነገር ባንተ ህይወት ላይ እንዳይቀድም ተጠንቀቅ። ለምን? እግዚአብሔር በዘመኑ ደባል ሆኖ መኖር አይወድም። ይገርማችኋል። No one can serve ይላል መጽሐፍ ቅዱስ two masters at the same time, impossible። መንፈሳዊ ነገር መለየትን ይጠይቃል። መንፈሳዊ ነገር ከእግዚአብሔር ሐሳብና ፈቃድ ጋር መገናኘትን ይፈልጋል። መንፈሳዊ ነገር ዋጋ ያስከፍላል። ቆራጥነትና ጨካኝነትን የሚጠይቅ፣ demand የሚያደርግ፣ require የሚያደርግ ህይወት ነው። የአንድ እሁድ መጥቶ ዘምሮ የመሄድ ጉዳይ አይደለም። ከሰኞ እስከ ሰኞ ድረስ በቆራጥነት በዚህ መንግስት ውስጥ ሐሳቡንና ፈቃዱን ለማገልገል ቆራጥ ሆኖ ጨካኝ ሆኖ መመላለስ የሚገባን ህይወት ነው ክርስትና ብለን የገባንበት ህይወት ማለት ነው። የእሁድ ክርስትና አይደለም። ክርስትና entertain የምናደርግበት ቦታ አይደለም። It's a matter of life, it's a matter of choice። መርጠን የገባንበት ጉዳይ ስለሆነ ሁለመናዊ የሆነ መሰጠትን የሚጠይቅ ጉዳይ እንደሆነ ሁላችን ልናስብ ያስፈልጋል። ስለዚህ እግዚአብሔር እያላችሁ ያለው ነገር ምን እንደሆነ ታውቃላችሁ? ለእኔም የሚናገረኝ የእኔ presence፣ ክብር ለኢየሱስ ይሁን፣ የእኔ presence ዋና ነው ለአንተ ነው የሚልህ። In spite of all the challenges፣ በህይወት ውስጥ የሚገጥም የትኛውም ችግር ይኑር፣ የእግዚአብሔር presence ብቻ ካንተ ጋር ይሁን። ማለፊያው እሱ ነው። ይገርማችኋል። ማለፊያው እሱ ነው። ለዚህ እኮ ነው ዳዊት በመጽሐፈ ሳሙኤል ቀዳማዊና መጽሐፈ ሳሙኤል ካልዕ ላይ 11 ጊዜ አንድ አይነት ቃሎች ተጽፈዋል። እንዲህ የሚሉ፣ እግዚአብሔር ከእርሱ ጋር ነበረና በመንገዱ ሁሉ ድልን ይሰጠው ነበር ይላል። ለስሙ ክብር ይሁንለት። እግዚአብሔር ከእሱ ጋር ነበርና፣ የእግዚአብሔር presence፣ የእግዚአብሔር ሀልወት፣ የእግዚአብሔር መንፈስ ከእሱ ጋር የሆነ ሰው በየትኛውም መከራ ውስጥ አልፎ breakthrough አድርጎ ያልፋል። ሃሌሉያ! እንዲህ ብዬ ልባርካችሁ፣ እግዚአብሔር ከእናንተ ጋር ይሁን። ጮክ በሉና አንድ ጊዜ አሜን በሉ። እግዚአብሔር ብቻ ከእናንተ ጋር የሆነ እሱ በቂ ነው። እግዚአብሔር በቂ ነው። እኔ ቀናተኛ አምላክ ነኝ። I will not tolerate ነው እኮ የሚለው any other gods። በምንም ተአምር፣ በምንም ተአምር በአንተ ህይወት ውስጥ ያለ፣ ምናልባትም እየተለማመድከው ያለ ነገር ቢኖር፣ ከእግዚአብሔር ጋር የሚያጣላህ ነገር ካለ በአንተና በእግዚአብሔር መካከል ያለው ግንኙነት እድፈት ውስጥ ገብቷልና ጥንቃቄ ማድረግ ያስፈልጋል። አንደኛ እግዚአብሔር። እስኪ አንደኛ እግዚአብሔር በሉኝ። በጣም real ሁኑ። አሁን እግዚአብሔርን ማታለል የሚችል ሰው የለም። መጽሐፍ እንደሚል ሁሉ ነገር በእግዚአብሔር ፊት የተገለጠና የተራቆተ እንጂ አንድ የተሰወረ ነገር የለም። ስለዚህ real ሁኑ። በእውነት በዚህ ማለዳ መንፈስ ቅዱስ ቢመሰክርባችሁ በእናንተና በእግዚአብሔር መካከል ያለው ህብረት በምን አይነት መልኩ የሰመረ ነው? አንደኛው በህይወትህ እግዚአብሔር ነው ወይስ ስራህ ነው? ወይስ ሚስትህ ነች? ወይስ ልጆችህ ናቸው? ወይስ ሌላ ሌላ ነገር ይሆን? ዛሬ መንፈስ ቅዱስ ይመርምርህ። ያ ለአንተ ፍጻሜ አያምርም። At the end of the day crisis ውስጥ የሚያስገባ አካሄድ በእግዚአብሔርና በእኛ መካከል ሌላ ነገር ጣልቃ ሲገባ ነው። ብዙ እንፈልጋለን፣ and yet ሁለንተናችን ለእግዚአብሔር ለመስጠት እንቸገራለን። ይሄ ትክክለኛ የሆነ አሰራር አይደለም። እንጸልያለን፣ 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 መልስ የለም። ለምን? እንደ ኢትዮጵያውያኖች የሚጸልይ አለ? መቼም ብዙ ቦታ ብዙ ሀገር እንሄዳለን። እንደ ኢትዮጵያውያኖች እኮ የሚጸልይ የለም እኮ። 10 ቀን፣ 15 ቀን፣ 20 ቀን ጾም ጸሎት። አሁን አሁን እንኳን ትንሽ ጾም ጸሎቷ modified ሆናለች። ጾም ጸሎት ተብሎ በ3 ሰዓት ላይ የሚበላው ይበላል፣ የሚጠጣው ይጠጣል። ጾም ጸሎት እንደሱ እኛ በዛ አላደግንም። ተልባ እየጠጣን ማታ ማታ አንድ ወር ሙሉ ውሃ እየጠጣን የእግዚአብሔር ክብር ሲገለጥ በዘመኔ አይቻለሁ። አዎ፣ እግዚአብሔር ከእናንተ ጋር ይሁን። ከሌላ ነገር ጋር የተቀላቀለ ነገር መጽሐፍ ቅዱስ ምን እንደሚለው ታውቃላችሁ? Idolatry ነው ነው የሚለው። ጣዖት ነው። ዝሙትነት ማለት እሱ ነው። ዝሙት ነው። በእግዚአብሔርና በአንተ መካከል ያለ፣ በሁለት ፍቅረኛሞች መካከል ያለ አንድ ጣልቃ የገባ ነገር ሲኖር እሱ idolatry ነው። ከሕያው አምላክ አምልኮ ወደ ተሳሳተ አምልኮ የሚወስደን። ወገኖቼ፣ አምልኮ it's all about the heart። ቅድም ብያችኋለሁ። እግዚአብሔር ራሱን በግልጽ አስቀምጦታል። የሮሜ መጽሐፍን ስናጠና እግዚአብሔር ማንነቱን በግልጽ አስቀምጦታል። እግዚአብሔር ራሱን በግልጽ አስቀምጦታል። እርሱ ጻድቅ፣ እስኪ አሜን። እርሱ ቅዱስ አምላክ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ፍትሐዊ አምላክ ነው። እግዚአብሔር በዚህ ማንነቱ እንዲመለክ ይፈልጋል። ከዚህ ማንነቱ ዝቅና ከፍ ማድረግ አያስፈልግም። እግዚአብሔር ቅዱስ ነው። ሕዝቡም ቅዱስ ሆኖ እንዲያመልከው ይፈልጋል። እግዚአብሔር ፍጹም ነው። በፍጹምነት እግዚአብሔር እንድናመልከው ይፈልጋል። በጽድቅ እንድናገለግለው እግዚአብሔር ይፈልጋል። የሚገርማችሁ በዘጸአት ቅድም ባነበብኩላችሁ ምዕራፍ 20 ላይ እግዚአብሔር በዛ በሲና ተራራ ላይ ለሙሴ ይህንን አስርቱን ትእዛዛትን ሕግ ሰጠው። መጥቶ ለሕዝቡ ነገራቸው። አንድ ሁለት ሶስት እያለ ዘረዘረላቸው። ተቀበሉ። ምን አሉ? ምን አሉ? በብዙ ፍርሃት በብዙ እንቅጥቃጤ ይህን ሐሳብ አደመጡ። ነገር ግን በዘጸአት ምዕራፍ 32 ላይ ስንመለከት የእስራኤል ሕዝብ ሌላ ታሪክ ውስጥ ገብቶ ታዩታላችሁ። ልዩ ፕሮግራም እየተደረገ ነው። አስቡ፣ ታሪኩን እየቆነጠርኩ ነው እንጂ ሁሉን detail ለመናገር ጊዜ የለኝም ብያችኋለሁ። ልዩ ፕሮግራም እያደረገ ነው የእስራኤል ሕዝብ። በጣም ድንቅ የሆነ ሙዚቃ አለ፣ ዝማሬ አለ፣ እልልታ ቀልጧል። ማንም ሰው ከድንኳኑ አልቀረም። ሴት፣ ወንድ፣ ሕፃን ሁሉ ወደዚህ አምልኮ ተሰብስበዋል። ይዘምራል፣ ይደነሳል። ሁሉም ስራውን ጥሎ መጥቷል። Wow ነው የሚያሰኘው። እስከዚህ ድረስ ያለው ደስ ይላል። ወደ እግዚአብሔር ቤት ሁሉ ሰው መጣ፣ ወደ ድንኳኑ ተሰበሰበ፣ ተሰበሰበ።
ሕፃን፣ ወንድ፣ ሴት ሳይል፣ ሽማግሌ፣ አሮጊት ሳይል ሁሉም ተሰበሰበ። የሚገርመው ነገር ግን የሚመለከው ጥጃ ነው። ይሄ በጣም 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 የሚያሳዝን ጉዳይ ነው። ትላንት እግዚአብሔር ከኔ በቀር ሌላ አማልክት በአንተ ፊት አይሁንልህ ብሎ ኪዳን ገብቶላቸው በዚህ ኪዳን ስምምነት ጉዞ የጀመረው የእስራኤል ሕዝብ በአጭር ጊዜ ውስጥ ተመልሶ በአሮን አማካኝነት፣ ይገርማል እኮ፣ ጥጃ የወርቅ መዓት ሰብስበው ሰብስበው ጥጃ ሰርተው ጥጃ እያመለኩ ነው የነበረው። ይሄ ጥጃ ምን ይሆን ዛሬ በእኔና በእናንተ ሕይወት ውስጥ? ጥጃ ላይሆን ይችላል። ትላንት እግዚአብሔር በድንቅ ተናገረ፣ አስተማረ። ልጄ ሆይ ስማ ብሎ በተለያየ መልእክት መጣልህ። አሁንም ባለበት ሂድ። ይሄ ድሮ ፊዚክስ ስንማር ይሄ uniform acceleration እዛው በዛው እዛው በዛው ከሆነ ምን ይጠቅምሃል አንተ? ትላንት እግዚአብሔር ተናገረ፣ አምልኮ ማለት ይሄ ነው አለ፣ አስተማረ። ግን the same thing happened repeatedly again and again። ምን ይጠቅማል? You are here for nothing, I tell you። ምንም አይጠቅምህም። እግዚአብሔር ያለህን ነገር ተግባራዊ ለማድረግ፣ እግዚአብሔር ካለህ ነገር ጋር ሆነህ የእግዚአብሔርን ሐሳብ ለማድረግ ጨካኝ ካልሆንክ በስተቀር ሁልጊዜ የምትሰማ ከሆነ ምን ይጠቅማል? ለዚህ ነው እኮ ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው አለ። እውነት ነው ለካ፣ እውነት ነው ለካ። የእስራኤል ሕዝብ ያደረገው ነገር ያ ነው። ሰማ፣ ነገር ግን ወደ ተግባር ማምጣት አቅቶት አሁንም ጥጃ፣ አሁንም ጥጃ። ምን ይሆን የጥጃ ዛሬ? ምን ይሆን እያመለክበት ያለው ነገር? ምን ይሆን ቀንና ሌሊት የሚያስጨንቅህ ጉዳይ ምን ይሆን? ምን ይሆን ሌትና ቀን የሚያሳስብህ እንቅልፍ ያሳጣህ ጉዳይ ምን ይሆን ዛሬ? የትኛው ይሆን ለአንተ የመጀመሪያ priority የሰጠኸው ነገርህ ምን ይሆን? በአንተ ቤት ውስጥ ምን ይሆን ዛሬ ጥጃ ሆኖ እያመለከው ያለ? እግዚአብሔር ይግለጠው። እግዚአብሔር ይግለጠው። እግዚአብሔር እንዲመለክ የሚፈልገው ወገኖቼ በእውነትና በመንፈስ እግዚአብሔርን በማወቅና በመፍራት እንጂ ሰው እንደፈለገ እግዚአብሔርን ማምለክ አይችልም፣ አይችልም። እንዲህ compromise ላድርግ ካላልኩ፣ በጣም ዲፕሎማት መሆን ካልፈለግኩ በስተቀር እግዚአብሔር እንደ እግዚአብሔርነቱ ብቻና ብቻ ነው መመለክ የሚፈልገው። እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ቅዱስ ነው። በቅዱስነቱ በሱ ደረጃ ሊመለክ ያስፈልጋል እንጂ ሰው በብዙ ነገር ተተብትቦ እግዚአብሔርን አመለኩ ማለት አይችልም። ቅድም እንደተጠቀሰው በጸሎት ላይ ሰው ቂም ይዞ ወንድሙን እንዲህ ጠፍሮ በሐሜት በዘረኝነት ተተብትቦ አንድ ላይ ሆኖ ይዘላል። እግዚአብሔር አያይም? ያያል። እንዳውም ከሰማይ ሆኖ እግዚአብሔር ይስቅበታል ይህን ግለሰብ። ምን እያረክ ነው ያለው አንተ? እንዴት ከወንድምህ ጋር ሳትታረቅ እንዴት በእግዚአብሔር ቤት መጥተህ ታመልካለህ? እንዴት እህትህን እያማህ እየቦጫጨክ እዚህና እዛ ማያስፈልጉ ነገሮች ከአንደበቶች እየወጡ ለአምልኮ ቀን አንድ ቀን እሁድ ምናልባትም ከ2 ሰዓት እስከ 3 ሰዓት በማይሞላ ጊዜ ውስጥ እዚህ አምልከህ በመሄድ ደስተኛ ከሆንክ አንተ ችግር ውስጥ ነው ያለው። ራስ መመርመር ያስፈልጋል። እውነተኛ አምልኮ እግዚአብሔርን በእውነትና በጽድቅ እግዚአብሔርን በመፍራት የሚመለክ እንጂ ሰው እንደፈለገ ሆኖ ቤተ ክርስቲያን ውስጥ የሚፋንንበት አይደለም። ይቅርታ አድርጉልኝ። እንግዲህ ቅድም ብያችኋለሁ፣ ትንሽ ጠንከር ብልባችሁ ቅር አይበላችሁ። መልእክቶች ሁሉ ለትምህርታችን ናቸው። የእግዚአብሔር ቃል ለትምህርታችን ነው የተጻፈው። ስለዚህ በእግዚአብሔር ቤት በእውነት በነፃነት በድፍረት እግዚአብሔርን በመፍራት በጽድቅና በቅድስና ስናመልክ እግዚአብሔር ተአምር ያደርጋል። አስታውሳለሁ ድሮ 69 ዓመተ ምህረት እንደዚህ ቆሜ ፕሮግራም እየመራሁ ክብር ይገባሃል የእኛ አምላክ የሚል መዝሙር እያዘመርኩ በነበረበት ጊዜ ተአምራት ሆነ። እኛ church ውስጥ ተአምራት ሆነ። ምናልባት አንዳንዶች ካላችሁ ተአምር ሆነ። ሽጉጥ እዚህ ተደቅኖብኛል ጭንቅላቴ ላይ። ምናልባት ህይወት ካለች እዚህ አካባቢ፣ ህይወት ታደሰ ከበደ ቤቢ ያለች እዚህ ባለቤቴ፣ እዚህ ጭንቅላቴ ላይ ሽጉጥ አቁም ፕሮግራም። አላቆምም፣ አላቆምም። ለምን አቆማለሁ? ይሄ እግዚአብሔር ቤት ነው። አላቆምም። ካድሬዎች ናቸው። ቀጠልኩ። ክብር ይገባሃል የእኛ አምላክ። ድሮ መዘምራን የምንዘምርበት 28 ዓመት እኔ ዘማሪ ሆኜ አገልግያለሁ። እንዲህ አይነት step step ያለው መዝሙር ላይ ቆምኩና መዝሙሩን ገለበጥኩት። የጠላት ማሽካካት ድንፋታ፣ የሰልፍ የጦር ብዛት ጋጋታ፣ ሃሌሉያ፣ ለኃያሉ ኢየሱስ ምኑ ነው? ሁሉ በእጁ ነው ድሉ፣ የአምላካችን ነው ድሉ፣ የጌታችን ነው ድሉ። ይገርማችኋል እኮ ያ ካድሬ የመጣው ካድሬ እስጢፋኖስ ይባላል። እንደዚህ ጭንቅላቴ ላይ የያዘውን ጥይት እንዲህ እየተንቀጠቀጠ ጥሎት ወጣ። እግዚአብሔር ታምራት አደረገ። ለጌታ ክብር ስጡልኝ። አሁንም ተአምር ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ከዛ በኋላ ብዙ ተአምራት ሆነዋል። ይሄ ሰው ይደንቃችኋል። ይሄ ሰው በሱዳን በኩል መጥቶ አሜሪካን ሀገር ገብቶ ይሄ እንዲህ ሽጉጥ የደቀነብኝ ሰው ከነስሙ ነግሬያቸዋለሁ፣ እስጢፋኖስ ብያቸዋለሁ። በአንድ መድረክ ላይ እንደዚህ ቆሜ እያገለገልኩኝ መሀል ቁጭ ብሎ አየሁት። እንዴ እሱ ነው አይደለም? ገረመኝ፣ ደነገጥኩ፣ ማመን አቃተኝ። I tell you ምንም ምንም ይሄን ቁጭ አደረኩ፣ ህዝቡ እስኪደነግጥ ድረስ ሄድኩኝና እየሮጥኩ ሄጄ አንተ እስጢፋኖስ ነው እንዴ አልኩት። ለካ እሱ እምባ ተናንቆታል። አንተ እስጢፋኖስ ጎንበስ አለ። እስጢፋኖስ ነው። በኋላ አለቀሰ። እኔም አቅፌ ያኔ እኔን በሽጉጥ እንዲህ የነበረ ሰውዬ ለካ አንድ ቀን ይሄ የማይገረሰስ መንግስት ያለው እግዚአብሔር ይሄ የማይገረሰስ መንግስት ውስጥ ነው የገባችሁ። ማንም ሊለውጠው የማይችል መንግስት፣ የሚለውጥ እንጂ የማይለወጥ መንግስት። አጅሬ እዛ ቁጭ ብሎ ያሸበሽበዋል፣ ይለዋል፣ ይለዋል፣ ይለዋል። በኋላ ለህዝቡ ተናገርኩ። ለህዝቡ ተናገርኩ፣ ይህን ጉዳይ ተናገርኩ ለህዝቡ። ህዝቡ በጣም ገረመው፣ አጨበጨበ፣ እልል አለ፣ ምን አለ፣ ምን አለ። ወንድሞቼና እህቶቼ እኛ የገባንበት መንግስት አስደናቂ መንግስት ነው። አስደናቂ መንግስት። ለስሙ ክብር ይሁንለት። ሌላም ነገር ልነግራችሁ እችላለሁ፣ ብዙ ነገር ልነግራችሁ እችላለሁ። ግን ቤተኛ አይደለሁ። የሚቀጥለው ስመጣ ደግሞ እቀጥላለሁ፣ እቀጥላለሁ። የእግዚአብሔር ስም ብሩክ ይሁን። ይህ ህዝብ እያመለከ ያለው ጥጃ ነው። በጥጃ ዙሪያ ይሄ golden calf በሱ ዙሪያ ነው ህዝቡ እያመለከ ያለው። ሁሉ እኮ ስርዓቱ የተሟላ ነው። Everything is on board። ምንም የቀረ ነገር የለም። ሙዚቃው አለ፣ ምኑ አለ፣ ምኑ አለ፣ ምኑ አለ፣ ምኑ አለ። እግዚአብሔር በዚህ ጉዳይ ላይ በምንም ነገር አይደነቅም። እግዚአብሔርን የሚያስደንቀው ግን ይሄ ሁሉ ነገር on board መጥቶ ያንተ የህይወት ማንነት ነው matter የሚያደርገው። አምልኮ ማለት እሱ ነው። የሙዚቃ ግርግር አይደለም። እግዚአብሔርን ደስ የሚያሰኘው ካንተ ህይወት ውስጥ የሚፈልቀው ጉዳይ ነው። እግዚአብሔርን ደስ የሚያሰኘው ጉዳይ ያንተ ሰሞኑን የነበርከው ማንነትህ፣ ከሰኞ እስከ ሰኞ ያለው ማንነትህ፣ ስትገባ ስትወጣ፣ በስራ ቦታ፣ በንግድ ቦታ፣ በትምህርት፣ በየትኛውም ቦታ wherever ባለህበት ቦታ ያንተ መንፈሳዊ ማንነት ተጠቅልሎ ተደምሮ ወደዚህ ሲመጣ እውነተኛ አምልኮ እሱ ነው። አንዳንድ ጊዜ ችግር ነው። ብዙ ጊዜ እናገራለሁ። ብዙ ችግር ነው። መድረክ ላይ የሚመሩ መሪዎች ይቸገራሉ። ብዙ ጊዜ ስመለከት በማናቤላ ነው። አሜን በል በማናቤላ ነው። ለምን መሰላችሁ? ሰው ቤቱ አምልኮ ካልጀመረ እዚህ church ሲመጣ እሱ ማናቤላ ነው። በቃ በግድ ነው። አሜን በል እባክህ፣ እዛ ጋ አሜን በል እባክሽ፣ እዛ ጋ አሜን በይ። ምን ግርግር ይፈጠራል። ለምን መሰለህ? ቤትህ ያልተጀመረ አምልኮ እዚህ አምልኮ አይሆንም። እውነት እነግርሃለሁ። ሁሉ ነገር የሚጀምረው ከቤት ነው። ከግል ማንነትህ ነው መጀመር ያለበት። መንፈሳዊ ህይወት personal ነው፣ የግል ጉዳይ ነው። የግል ጉዳይ ነው። የምትጠየቀውን በሰማይ በግልህ ነው። በማህበር ጥያቄ የለም። በግልህ እግዚአብሔር የሚያየው አንተን ነው፣ አገልግሎትን አይደለም። So what's the motive behind? የምታመልክበት የምታገለግልበት motive ምንድን ነው? ጳውሎስ እኮ እንዲህ አለ፣ እኔ ማንን እንደማመልክ አውቃለሁ፣ ለምን እንደማገለግል አውቃለሁ፣ እንዴት እንደማገለግል አውቃለሁ። ሁሉ ነገር ያውቃል። ለምን? በሱና በእግዚአብሔር መካከል ያለው ህብረት በጣም የተጠናከረ ስለሆነ፣ ሁልጊዜ በመገለጥ ስለሚያገለግል፣ ሁልጊዜ ከእግዚአብሔር ጋር ቲክታክ የሆነ አውቶማቲክ የሆነ relationship ስላለው ሁሉ ነገር ለማድረግ አቅም የነበረው ሰው ነበረ። እግዚአብሔር በዚህ መንፈስ ሁላችንም ይቀባል። ለስሙ ክብር ይሁንለት። ስርዓት ሁሉ ተሟልቶ እግዚአብሔርን ግን ደስ የማያሰኝ ከሆነ፣ ለምሳሌ this morning የነበረው አምልኮ ልዩ ነው። I tell you በጣም ነው inspire አደረገኝ። ግን በውስጣችን criteria ውን የማያሟላ ማንነት ይዘን ግን እዚህ ከመጣን ወገኖች እናንተ ጊዜ ነው ያቃጠላችሁት። እግዚአብሔር የሚቃጠል መስዋዕት ሆኖ አይቀበለውም። ለዚህ ነው እኮ በሮሜ ምዕራፍ 12 ላይ እንግዲህ ይህንን ህያው የሆነ መስዋዕት ይዛችሁ ትቀርቡ ዘንድ፣ ህያው መስዋዕት ደስ ይለኛል። በእንግሊዝኛው living sacrifice ይለዋል። ህያው የሆነ መንፈስ ይዘህ እንድትቀርብ በእግዚአብሔር ርኅራኄ እለምንሃለሁ። እሱም ለአገልግሎትህ የሚመች አእምሮ ነው። ለአእምሮ የሚመች አገልግሎትህ ነው ይለዋል። I'm sorry፣ ለአእምሮ የሚመች አገልግሎት። ማንም ሰው ማገልገል ይችላል። ምን ችግር አለው? ማንም ሰው መስበክ ይችላል። እንደኔ ምን ችግር አለው? አሁንማ ምን ችግር አለ? እድሜ ምን ይጠቅማል? አንተ እግዚአብሔርን ልታመልክ ከሆነ እግዚአብሔር በሚፈልገው መድረክ ላይ በሱ criteria በሱ ስታንዳርድ ካላመለከው እግዚአብሔርን ቅር ካለው ያንተ ጊዜ ማጥፋት ምን ይጠቅማል ነው ጥያቄ። ምንም አይጠቅምም ወገኖቼ። አቤት ኢያሱና ሙሴ የሰሙት ድምፅ እኮ አስደናቂ ነው። በዛ ሁሉ ስብሰባ ላይ በጣም enthusiastic የሆነ ደስ የሚል ዜማ፣ እልልታ አለ፣ ጭብጨባ አለ፣ ታምቡሮ አለ፣ ከበሮ አለ። አቤት አስደናቂ ነው። ለእውነተኛው አምላክ ሳይሆን ፍላጎታቸውን ነበረ የሚያመልኩት። የአንዳንድ ሰዎች ይገርማችኋል፣ የራሳቸውን ፍላጎታቸውን ነው ቤት እዚህ ሊያራግፉ የሚፈልጉት ምኞታቸውን። አንዳንዶች ጥለው አለ ብዙ ያላለቁ ነገሮች እኮ አሉን ገና ስራ ላይ አይደለ ውጪ። አንዳንድ ጊዜ ሽብሸባው ራሱ እስክስታ ይሆናል። አንዳንዴ ሞቅ ሲለን የድሮዋ ትመጣብናለች። ሌላ ነገር ይሆናል፣ ሌላ ነገር ይሆናል፣ ሌላ ነገር ይሆናል። ወገኖቼ እግዚአብሔር ከዚህ ይጠብቃችሁ። እስቲ ቀኝ እጃችሁን አንድ ጊዜ አውጡና ሁላችሁም አውጡ። ጌታ ይባርካችሁ። አውጡ፣ ልባርካችሁ። በኢየሱስ ክርስቶስ ስም በእውነተኛ መንፈስ እግዚአብሔር ይባርካችሁ። በእውነተኛ አምልኮ የተባረከች ቤተክርስቲያን ትሆን። ቀጥሉ። አሁን የጀመራችሁትን ይህን የአምልኮ መንፈስ ቀጥሉ። ግን እስቲ ግን በሉኝ ሁላችሁም፣ ግን በእውነትና በመንፈስ እግዚአብሔርን በመፍራት ይሆን። እሱ ነው የሚያዋጣችሁ። እሱ ነው። የተተካ አምልኮ ጥሩ አይደለም። ይሄ substitute የሆነ worship የእግዚአብሔር ሀሳብ ሳይሆን የራስ ሀሳብ ሲተካ ጥሩ አይደለም። በእኛና በእግዚአብሔር መካከል መተላለፍን ያመጣል። የሚገባው በረከት ወደ እናንተ እንዲመጣ አያደርግም። Quench ያደርጋል፣ ይይዛል። እግዚአብሔር መንፈስ ነው። የሚያመልኩትም በመንፈስና በእውነት ሊሰግዱለት ሊያመልኩት ይገባቸዋል። በኋላ እናገራለሁ ጥቂት ነገር እዛ ላይ። በሱ አይነት መልክ ለማምለክ ራስን ማዘጋጀት ያስፈልጋል። ከተሰጡት ሁለት ትእዛዛት ውጭ ነበሩ አሁን ያደረጉት። አንዱ ከኔ በቀር፣ ሁለተኛ ሌላ አምልኮት እናንተ ፊት አይገኝ ያለውን ይህን የመጀመሪያውና ሁለተኛውን ትእዛዝ completely abolish ያደረገ ሙሉ ለሙሉ። ያሳዝናል። ይሄ እንደ ቃሉ ያልሆነ ከንቱ አምልኮ ነበረ። ከኔ በቀር ሌላ ጣዖት አታምልክ የሚለውን ትእዛዝ የጣሰ አምልኮ። ይህ ሲሆን እግዚአብሔር ቅዱስነት ፍትሐዊነቱን ያላገናዘበ አምልኮ ይሆናል። ወገኖቼ ቅድስና የሌለው ስሙኝ፣ ፍትህ የሌለው፣ ምሕረት የሌለው፣ ፍቅር የሌለው ነገር ይዘን በእግዚአብሔር ፊት መቆም ጌታን ደስ አያሰኘውም። አዎ ስናመልክ በፍቅር መሆን አለበት። በርስ በርስ ባለን ግንኙነታችን በፍቅር ተጣምረን ስናመልክ እግዚአብሔር ከሰማይ ተአምር ያደርጋል። በሚያስፈልገን ነገር ሁሉ እግዚአብሔር provide ያደርጋል። ታላላቅ ነገሮች፣ ድንቅ ነገሮች በመካከላችን ይታያሉ። አይተናቸው የማናውቁ ተአምራቶች ሁሉ ይከሰታሉ። መቼ? በአንድነት ተያይዘን በአንድ መንፈስ ሆነን በጽድቅና በቅድስና ሕይወት ላይ የተመሰረተ አገልግሎት ስናገለግል እግዚአብሔር ተአምር ያደርጋል። ያደርግልን፣ ያደርግልን። እውነተኛ አምልኮ ሁለንተናዊውን የእግዚአብሔርን ማንነት ይዞ በሱ ፊት መቆም ማለት ነው። በዚህ ነው አንዱ define የምናደርገው። እውነተኛ አምልኮ ማለት ሁለንተናዊውን የእግዚአብሔርን ማንነት ይዞ መቆም ማለት ነው። በሱ ፊት መቆም ነው። የአሁኒቷ ቤተክርስቲያን የተገለጠውን ሕያውን እግዚአብሔርን ሳይሆን ሰዎች ፍላጎታቸውን፣ ራሳቸውን፣ ስሜታቸውን የሚያመልኩበት ደረጃ ላይ ደርሰናል። የ celebrity mindset አንዳንድ ቦታ እኮ ፓስተሩ ከሌለ እኮ ሰዎች አይመጡም። ይህን ዜና ሰምታችኋል። መጋቢው ከሌለ church የማይሄዱ ሰዎች አሉ። ለምን ሰውየው የለም ይባላል። ይሄ ትልቅ ጣዖት ነው። መሰበር ያለበት ጣዖት ነው። ሰውየው አይደለም፣ በሰውየው ውስጥ የሚሰራው ጌታ ካለ ሰዎች ወደ church እንዳይመጡ የሚከለክላቸው ነገር ምንድን ነው? ይሄ ሁሉ የተጣመመ distorted የሆነ አመለካከት መቀየር አለበት፣ መሰበርም አለበት። እግዚአብሔር ከዚህ ሁላችንንም ይፈውሰን። YouTube ግቡ። በስመ አምልኮ ብር ይበዘበዛል። ዳንሱ ቀልጠዋል። በስመ አምልኮ ቀልጠዋል። ግቡና እዩ፣ ታምር ታያላችሁ። ወገኖቼ በዮሐንስ ወንጌል ምዕራፍ 4 ከ19 እስከ 26 ላይ የምናገኘው ታሪክ አስገራሚ ታሪክ ነው። አምልኮን በተመለከተ ጌታ ኢየሱስ ክርስቶስ ከኢየሩሳሌም ወደ ገሊላ እየሄደ በነበረበት ወቅት መንፈስ ቅዱስ ይመስለኛል፣ ጌታ ኢየሱስ ክርስቶስ በነገራችን መንፈስ እንደመራው ነው የሚጓዘው። ከኢየሩሳሌም ወደ ገሊላ ነበር የሚሄደው። ነገር ግን ወደ ሰማርያ መሄድን መረጠ። ለምን? አንዲት ነፍስ ስለነበረች እዛ አካባቢ ውሃ ልትቀዳ የነበረች ሳምራዊቷ ሴት እንዳገኘና ጌታ በግልጽ ስለ ማንነቱ ነገራት። ስለ ማንነቱ ነገራት። ኢየሱስ ክርስቶስ የፍቅር አምላክ መሆኑን ነገራት፣ ነገራት፣ ነገራት። ከዛስ በኋላ የህይወቷን ማንነት background ዷን ግልጽ አድርጎ ነገራት። ምን አለች? እርሷም ይህ ሰው ነቢይ ነው አለች። ክርስቶስን በግልጽ ለሰዎች ማስታወቅ ከቻለን እኮ immediately የክርስቶስ ማንነት ሰዎች ይገባቸዋል። እኛ አራባና ቆቦ ሆነን ስለምንነግራቸው አይገባቸውም። አንዳንድ ጊዜ የህይወታችን ምሳሌነት የሌለበት ምስክርነት እንሰጣለን። ፍቅር የለም፣ ስለ ፍቅር እንሰብካለን። እርስ በርስ ተለያይተናል፣ ስለ አንድነት እንሰብካለን። በቂም፣ በጥላቻ፣ በሐሜት፣ በብዙ ነገር ተበክለን ብዙ ነገር እንላለን። የመንግስት ባለስልጣናቶች እያሉ ያሉት ነገር ይሄን ነው። እኔ አገልግሎት እሱ ነው። እኔ ላለፈው 28 ዓመት የማገለግለው የመንግስት ባለስልጣናቶችን በወንጌል የመድረስ department ነው። የእኛ ትልቁ challenge እሱ ነው። እናንተ መጀመሪያ ታረቁ ይሉናል። አንድ ነገር ስንነግራቸው እናንተ ምሳሌ አይደላችሁም፣ የእናንተ ፋይል የሞላው የእናንተ ፋይል ነው ይሉናል። ከዚህ በኋላ ይገርማችኋል፣ ወንጌል ስርጭት ይሄ one to many የሚባለው function አይሰራም። ይሄ one to one, life to life ነው። ሰዎች እየፈለጉ ያሉት በአሁኑ ጊዜ አታሳዩን፣ no, no, no፣ አትንገሩን፣ አሳዩን። Don't tell me, show me. So we have to be an example. በምሳሌነት ነው ከዚህ ዘመን በኋላ ቤተ ክርስቲያንን በውስጧ ያለው ምእመን ለማነቃነቅ የምንችለው በምሳሌነት ፊተኞች ሆነን ስንመራ እንጂ ፊተኛ ሆነን ክርስቶስ ኢየሱስ ባለን መንገድ እኔ ለደቀ መዛሙርቶቹ እንዳላቸው እንዳያችሁ ከኔ እንዳያችሁት ከኔ እንደተማራችሁት እንደሰማችሁት እናንተም ሂዱና አድርጉ እንዳለ እንደዛ ማድረግ ካልቻልን በስተቀር የንግግር ብዛት ሰዎችን አይቀይርም። I tell you, we have to be an example. ክርስትና በምሳሌነት ህይወት የምንገባበት ነው እንጂ ክርስትና እንደሱ ከሆነ በአፍንጫ ይውጣ የሚሉ ሰዎች አሉ። ይሳደባል፣ ማይሆን ነገር ይናገራል፣ ምን ይላል፣ ግን እሁድ መጥቶ እዚህ መባ ይሰበስባል። በሌላ በሌላ አገልግሎት እንጠመዳለን። ይህ አይጠቅምም። Brotherly ነው የምናገረው፣ አይጠቅምም። እግዚአብሔር ቅዱስ ነው። ቤቱ በጽድቅና በቅድስና ይሞላ ዘንድ የእግዚአብሔር ፈቃድ ነው። እግዚአብሔር ሁላችንም ይርዳን። እርሷም አለች ይህ ሰው እውነትም ነቢይ ነው አለች። እንዲህ አለች፣ አባቶቻችን በዚህ ተራራ ላይ ይሰግዳሉ። አንድ ነገር ልነግራችሁ ስለምፈልግ ነው። አይሁዶችም በኢየሩሳሌም ባለው መቅደስ ይሰግዳሉ ለሚለው ጥያቄ አስገራሚ መልስ ሰጣት። አስገራሚ መልስ ሰጣት። የት ነው የምናመልከው አይደለም ጥያቄው አላት። የትም አምልክ፣ እግዚአብሔር የትም ይመለካል። He's omniscient God። በአንድ ጊዜ ሁሉን ማየት የሚችል አምላክ ነው። ቆርቆሮ ውስጥ ይመለካል፣ ህንፃ ውስጥ ይመለካል፣ ሽንት ቤት ይመለካል፣ እየታጠብን ይመለካል፣ እንጀራ እየጋገርን ይመለካል። Everywhere እግዚአብሔር ይመለካል። ግን ምን እንዳላት ታውቃላችሁ? ሴት አንቺ እንደዛና እንደዚህ ትያለሽ። የት እናምልክ ሳይሆን ከአንቺ የሚጠበቀው ነገር አሁን የሚጠበቀው ነገር እንዴት ሳይሆን from where to how ቀየራት። እሱ ነው ዋናው ነገር ወንድሞቼና እህቶቼ። የት እናምልክ ችግር የለውም። እዚህ ማምለክ እንችላለን። ሌላ church ሄደን ማምለክ እንችላለን። የትም ማምለክ እንችላለን። እሱ አይደለም ጥያቄው። ግን እንዴት ነው እግዚአብሔርን እያመለክን ያለ ነው? እሱ ነው ዋናው ነገር። How እግዚአብሔር እንዴት እየተመለከ ነው ያለው? ይሄ ጻድቅና ቅዱስ የሆነው ቅድም እንደሰማን በተለያየ ነገር ትልልቅ ድንቅ ነገር ያደረገልን ጌታን እንዴት ነው እያመለክነው ያለ ነው የሚለው ግን በጣም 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 substance ያለው ጥያቄ ነው። How እግዚአብሔር እንዴት ነው እያመለክነው ያለ ነው? በልብስ፣ በሙዚቃ፣ በ keyboard፣ በምን በሱ ተሸፍነን ግን ውስጣችን ምን ይመስል ይሆን? እርሱ አይደለም ዋናው ነገር፣ እንዴት እናምልከው ነው ጥያቄው አላት። የምታመልኩትን አታውቁም አላችሁ። በእውነት ግን የሚሰገድበት ወቅት ይመጣል። The time will come for the real worship አላት። ለእውነተኛ አምልኮ ዘመን አለው አላት። አንቺ እንደዚህ እንደዛ no፣ እሱ አይደለም ጥያቄው። እንዴት ነው እያመለክን ያለ ነው ነው ወንድሞቼና እህቶቼ ጥያቄው። እንዴት ነው እያመለክን ያለ ነው? አምልኮ እኮ አለ፣ ይኸው አለ፣ የትም ቦታ አለ።
አዲስ አበባ አለ፣ ሌላ ሀገሮች አለ፣ ሁሉ ቦታ አምልኮ አለ። ግን እንዴት ነው እያመለክነው ያለነው ይሄን ጌታ? እሱ በሚፈልገው በሱ ስታንዳርድ ነው ወይስ በራሳችን ፍላጎት ነው እግዚአብሔርን እያመለክን ያለነው የሚለው ጥያቄ ይህ ጉባኤ መልስ መስጠት አለበት፣ መስጠት አለበት። እግዚአብሔር በእውቀት ላይ ያልተመሰረተ አገልግሎት ይሁን አምልኮ interest የለውም። I tell you፣ ምንም interest የለውም። ፍላጎተ ቢስ ነው የሚሆነው። እግዚአብሔር በዚህ ወቅት disregard ያደርገዋል። ተቀባይነት ያጣ አገልግሎት ይሆናል። Disgraced ይሆናል። Favor የሌለው፣ ተቀባይነት የሌለው አገልግሎት ይሆናል። ለምን? በእውቀት ላይ ያልተደገፈ አምልኮ በእግዚአብሔር ፊት acceptance የለውም። I tell you፣ ጥቅም የለውም። እግዚአብሔርን በማወቅ ላይ የተመሰረተ፣ እግዚአብሔርን በመፍራት ላይ የተመሰረተ፣ በጽድቅና በቅድስና ላይ የተመሰረተ አገልግሎት ሲሆን እግዚአብሔር ጆሮዎቹ ይሄን ለማዳመጥ ሁል ጊዜ ክፍት ናቸው። ማሰብ ያስፈልጋል። ማስተዋል ያስፈልጋል። እንዴት ነው ጌታን እያገለገልኩ ያለሁት? እንዴት ነው እያመለኩ ያለሁት? እንዴት ነው ሰንበታቶቼ፣ እንዴት ናቸው ወራቶቼ እያለፉ ያለሁት የሚለውን ጥያቄ ይህ ጉባኤ ሊመልሱ ያስፈልጋል። ለምን? እግዚአብሔር ሁላችንን ያውቃል። God sees፣ ያያል እግዚአብሔር። እግዚአብሔር የማያየው ፍጥረት እዚህ ውስጥ የለም። የተደበቀ ፍጥረት ቅድም እንዳልኳችሁ የለም። በእውነትና በመንፈስ የሚሰገድበት ጊዜ ይመጣል። በእውነትና በመንፈስ። God is looking and searching for real worship and worshipers። ይገርማችኋል። እግዚአብሔር በዚህ ዘመን እየፈለገ ያለው እውነተኛ አምልኮና እውነተኛ አምላኪዎችን ማየት ይፈልጋል። He's looking for ለእንደዚህ አይነት ሰዎች እንዲነሱለት በቤተ ክርስቲያን ውስጥ እውነትና በመንፈስ ተሞልተው የሚያመልኩ፣ የሚያገለግሉ፣ የሚዘምሩ፣ የሚሰብኩ፣ የሚያስተምሩ፣ በብዙ እንቅስቃሴ የሚንቀሳቀሱ አገልጋዮችን ማየት የናፈቀበት ዘመን እንዳሁኑ ዘመን የለም። ይሄ ትክክለኛ worship ና ትክክለኛ worshipers እነዚህ ሁለቱ parallel ናቸው። አስበን ማገልገል አለብን። እግዚአብሔር በአንድ ጊዜ በሁሉ ስፍራ አለ። ነፃ የሆነ፣ እንደ ቃሉ የሆነ፣ corrupted ያልሆነ አምልኮ በየትም ስፍራ በየትም ቦታ ባለንበት ወቅት corrupted ከሆነ ማንነት ነፃ የሆነ ነው እግዚአብሔር አምልኮ ብሎ የሚጠራው። እሱ ነው አምልኮ፣ እውነተኛ አምልኮ እሱ ነው። ነፍሳችንና ስጋችን ተለያይተው divorce አድርገው የሚደረገው አምልኮ corrupted ነው። ስጋ ለብቻው ሌላ ያስባል፣ ነፍሳችን ደግሞ ጌታን ትጠማለች። እውነት ነው። ግን ስጋስ? እነዚህ ሁለቱ አንድ ካልሆኑ በስተቀር አንድ ላይ dissolved ሆነው ለእግዚአብሔር ክብር የሚያወጡት ልባዊ የሆነ መፍለቅ ሲመጣ ያ አምልኮ እውነተኛ አምልኮ ነው። ዛሬ ስጋችን ሌላ ቦታ ነው፣ ነፍሳችን ጌታ ትጠማለች። ሁልጊዜ ወደ ጌታ ጸልያለች። ግን ሁለቱ ግን አንድ መሆን አለባቸው። አንድ አካል የተለያየ ሀሳብ ውስጥ ከሆነ አስቸጋሪ ነገር ነው። ወንድሞቼና እህቶቼ፣ የተበከለ ነው፣ corrupted ነው። ጌታ በእውነትና በመንፈስ ይመለክ ዘንድ ይገባል። አንዳንዶቻችን እኔ ሳወራ ሁሉን ቤተክርስቲያን ወክዬ ነው እንጂ እናንተን ወክዬ አይደለም የምናገረው። የማይመለከታችሁን እለፉት፣ እለፉት። እኔን አይመለከተኝም ብላችሁ ጌታ ረድቶኛል፣ እኔን አይመለከተኝም በሉ፣ ለራሳችሁ ማለት ነው። አንዳንዶቻችን formalization የሚባል ነገር አለ። ለታይታ፣ ለ show up ቤተ ክርስቲያን የሚመጡ ሰዎች አሉ። ለታይታ just የፓስተሩን ፊት አሳይተው ጤና ይስጥልኝ ብለው ተሳልመው የሚሄዱ ሰዎች አሉ። አይቶታላ፣ ፓስተሩ አይቷል። በቃ as if እሱ እንዳለ ይቆጥራል በሱ ቤት ግን የለም እኮ ሄዷል እኮ እሱ። ምን የሚጠቅም እንደዚህ አይነት ነገር? ይሄ outward የሆነ፣ ውጫዊ የሆነ፣ ለታይታ የሆነ አገልግሎት አይጠቅምም። ለተሳትፎ ብቻ፣ participate ለማድረግ ብቻ እንጂ life ከዛ ዛሬ አገኛለሁ፣ ዛሬ አምላኬ እግዚአብሔር እንደ ባለጸግነቱ መጠን በክብር በእኔ ህይወት ውስጥ የሚሞላ አንድ ነገር አለ ብሎ የሚመጣ ሰው ጥቂት ነው። ከዚህ የተነሳ ውጤታችን አናሳ ነው፣ በጣም minimal ነው። So we have to be very sure ስንመጣ እግዚአብሔርን ፈልገን ተጠምተን ነፍሴ ትናፍቅሃለች እንደሚል መጽሐፍ ቅዱስ፣ ትናፍቅሃለች፣ ዋላ ወደ ውሃ ምንጭ እንደሚናፍቅ ትናፍቅሃለች። በናፍቆት expect አድርጌ ወደ church ማልመጣ ከሆነ ለምን እመጣለሁ? So what do you expect at the end of the month? What do you expect at the end of the worship time?
ምንድን ነው expect የማደርገው? There should be something. Beg ያረኩት፣ የለመንኩት፣ desire ያረኩት ነገር ካለ እሱ አምላኬ እግዚአብሔር የሚያይና የሚሰማ የሚመልስ አምላክ ስለሆነ እንዲሁ እንደመጣሁ አይመልሰኝም። ክብር ለኢየሱስ ይሁን። እሱ ሙሉ አምላክ ነው። ለሁሉ በቂ የሆነ resource ያለው አምላክ ነው። ይሞላብሃል፣ ይሙላብን። አዎ፣ ፍላጎታችን ግን የተከለሰ፣ የተበረዘ፣ የተበከለ፣ defiled የሆነ መሆን የለበትም። በጽድቅ በቅድስና እግዚአብሔርን ለማምለክ ወደ እግዚአብሔር ቤት መምጣት ያስፈልገናል። ድሮ ድሮ እንዲዘመር ነበር። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ፣ ናና እንጸልይ እንሂድ ሲሉኝ ደስ አለኝ፣ ደስ አለኝ ይባላል። አያችሁ፣ ወደ እግዚአብሔር ቤት ሲመጣ፣ ወደ ቤታችን ስንወጣ በቃ የሳቅ ሰዎች ሆነን ነው፣ እየተፍለቀለቅን ነው መሄድ ያለብን። እንደመጣን መመለስ የለብንም። እየተፍለቀለቅን ደስታ ተሞልተን አዳዲስ ነገር ይዘን ጨብጠን ካልሄድን በስተቀር የእሁድ ደንበኛ በመሆናችን ብቻ ክርስቲያን የሚለውን ታፔላ ስለለጠፍ በአንተ ህይወት ውስጥ ምንም አዲስ ነገር አይመጣም። ምንም። እንደዚህ አይነቱ አምልኮ corrupted ነው ብያችኋለሁ። Show up ለታይታ። Their lips were moving, but their heart was far away ይላል። ይሄ ይንቀሳቀሳል እኮ፣ ይኸው ይሄ ይንቀሳቀስ፣ ስንዘምርም ዘምራ ይሄ ይንቀሳቀስ፣ ግን ልባቸው ግን ከሐሳቡና ከፈቃዱ ውጪ ነው ይላል። So የጨረስኩ ነው። እግዚአብሔር በእውነተኛ አምልኮ ሁላችንንም በእውነት በመንፈስ ቅዱስ ኃይል ይቀባን። ጮክ በሉና እስኪ አሜን በሉ። አንድ ጊዜ ጮክ በሉ። ይቀባን ጌታ። ለጌታ ክብር ስጡልኝ። አንድ ጊዜ አክብሩልኝ ጌታ። እግዚአብሔር የተባረከ ይሁን። ሃሌሉያ። ወገኖቼ፣ አብርሃም እውነተኛ አምላኪ ነበረ። እውነተኛ አምላኪ ነበረ። መጽሐፍ ቅዱሱ ስናጠና ጥሩ ለአምልኮ ትክክለኛ የሆነ ሰው አብርሃም ምሳሌ መስጠት እችላለሁ። በዘመኑ ሁሉ ያሳየው ዛሬ ሁላችን ልንገነዘበው ያስፈልጋል። በሱ ህይወት ውስጥ exercise ያደርጋቸው የነበሩ ጉዳዮች ለሁላችንም ሞዴል ናቸው። ሞዴል ናቸው። ቤተ ክርስቲያን ስንመጣ ልንመጣ እንችላለን፣ ግን ትክክለኛ አምላኪዎች ላንሆን እንችላለን። እንዘምራለን፣ ዘማሪ ልንሆን፣ መጋቢ ልንሆን፣ አስተማሪ ልንሆን እንችላለን፣ ግን እውነተኛ አምላኪዎች ላንሆን እንችላለን። አብርሃም ጌታን ያመለከው በመታዘዝ ውስጥ ነው። ለዚህ ነው እኮ በተለያየ ቦታ ላይ ብትወዱኝ ትእዛዜን ጠብቁ። ምንድን ነው ትእዛዝ ማለት? የእግዚአብሔር ቃል ነው፣ ሌላ ነገር የለውም እኮ። ብትወዱኝ፣ if you love me፣ ደስ ይለኛል እኮ ቃል። መታዘዝ፣ እግዚአብሔር ያለውን ለማድረግ መጨከን፣ መከፈል ያለበት መስዋዕትነት ካለን ለመክፈል ዝግጅት ያስፈልጋል። ክርስትና ህይወት እንደዛ ነው። ይገርማችኋል። በጣም ብዙ ብዙ ዋጋ የሚያስከፍል ነገር አለ በህይወታችሁ ውስጥ። ጊዜ ማሳለፊያ አይደለም፣ አይደለም በጭራሽ። ልጁን እንዲሰዋለት ወደ ሞሪያ ተራራ ወስዶ እንዲሰዋው በጠየቀው ጊዜ ይገርማችኋል። እንግዲህ ትንሽ background ኡን ላሳያችሁ። በስንት ዓመት፣ በ100 ዓመት የወለደው፣ በብዙ ጸሎት፣ በብዙ ልመና፣ ቅድም ወገኖቼ እዚህ ሲናገሩ እንደነበረው አንድ ዓመት አይደለም፣ 2 ዓመት አለ፣ ረጅም ዓመት በጸሎት ቆይተው በስተርጅና ዘመናቸው የማይሆን ነገር እንዲሆን አድርጎ እግዚአብሔር በሳራ ማህፀን ውስጥ ጽንስ ተጸንሶ ቤታቸው ደስታ ሞልቶበት ይስሐቅ ተወልዶ ማለት ነው። ገና የደስታው ነገር ፈንጠዝያው ሳያልቅ፣ እልልታው ሳያልቅ፣ ፊርማው ገና ሳይደርቅ አንድ ጥያቄ እግዚአብሔር ጠየቀው፣ ልጅህን መልሰህ ለእኔ ሰዋልኝ። እንዴት ከባድ ጉዳይ ነው! በተለይ ለእናቶች፣ በአባቶችም ቢሆን እንዴት ከባድ ጉዳይ፣ በስንት መከራ። የት ሄዱ የሆኖቹ ሰዎች? ልጅሽ ላስደንግጥሽ ይቅር አይደል? ተመልከቱ፣ በስንት ልመና almost 10 years አይደል? እንደዛ የሰማሁት ወይስ ተሳስቻለሁ? 8 ዓመት፣ 7 ዓመት ተመልከቱ። 7 ዓመት ሙሉ ጸልየው ያገኙትን ልጅ ጌታ እንዲህ ብለሽ አሁን አምጪው እፈልገዋለሁ፣ በሞሪያ ተራራ ላይ ወስደሽ ሰዊ ብትባይ ማለት እኮ ነው። ይሄ ማለት እኮ ነው። ሌላ ነገር እንዳይመስላችሁ። ይሄ እኮ ነው የሆነው በአብርሃም ሕይወት ውስጥ። እንዴት ከባድ፣ በጣም painful ነው። Painful ነው። I tell you፣ በጣም painful ነው።
በዚህ መታዘዝ ውስጥ አብርሃም እግዚአብሔርን አንደኛ አደረገው። እስኪ አሜን። አንደኛ አደረገው። ምን አለ? Okay፣ እሺ። ምናልባት እንኳን ይስሐቅ ምናልባት እንኳን ቢሰዋም እንኳን እግዚአብሔር አምላክ በትንሣኤ እንደሚያስነሳው አመነ። ይሄ ነው ሚስጥሩ። በትንሣኤ እንደሚያስነሳው አምኗል። ክብር ለኢየሱስ ይሁን። አንደኛ አደረገው። በእግዚአብሔርና በአብርሃም መካከል አንድ ነገር ጣልቃ እንዳይገባ የወሰዳቸው እርምጃዎች ያስደንቁኛል። እግዚአብሔር ያለውን ነገር ለመታዘዝ ማንንም ሰው አላማከረም። ለሚስቱም አልነገራትም። ኦ፣ ለካ ለሚስትም የማይነገር ምስጢር አለ። አህያ እየነዱ የመጡትንም አሽከሮችንም አልነገራቸውም። እኔና ልጄ ሰውተን እንመጣለን፣ that's it። ሌላ የነገረው ምንም information አልነበረም። ለምን? ጣልቃ እንዳይገቡበት፣ ለምን? የእግዚአብሔርን ሐሳብ እንዳይበላሽበት። በውኑ አብርሃም ልጁን አይወደውም? ይወደዋል። ግን ቢወደውም ከእግዚአብሔር አይበልጥም። አስቡ፣ አስቡ ምዕመናን፣ አስቡ አገልጋዮች። የፈለገ ነገር ቢመጣ ብዙ ጊዜ በተለይ አሜሪካን ሀገር ካየሁት በተለያየ ቦታ ስመለከት ብዙ ጊዜ ምክንያቶች አሉን። እግዚአብሔር በሰጠን ልጆች ከእግዚአብሔር በልጠን ለልጆቻችን በጣም ጠንቃቆች እንደሆንን አድርገን ቆጥረን ቤተክርስቲያን ማንመጣ ሰዎች አለን። ምንም እንኳን system ኡ ትንሽ አስቸጋሪ ቢሆንም ወገኖቼ ነግራችኋለሁ፣ ልጅን የሰጣችሁ እግዚአብሔር ለልጆቻችሁ ይጠነቀቃል። ይህን exercise ማድረግ ያስፈልጋል። ከእግዚአብሔር የሚበልጥ ከቶ አንዳች ነገር በቤታችን እንዳይኖር ሁላችንም ልንጠቀምበትና ልንሰራበት የሚገባ ጉዳይ እሱ ነው። ልጁን እንዲሰዋለት ወደ ሞሪያ ተራራ ወሰደው። በመታዘዝ አብርሃም እግዚአብሔርን አንደኛ አደረገው። ወገኖቼ አምልኳችን ስለ ራሳችን ጉዳይ ሳይሆን ስለ እግዚአብሔር ነው መሆን ያለበት። ብዙ ጊዜ እኮ የምንመጣው እኮ እዚህ እንዲህ እንዲደረግልን፣ እንዲህ እንዲደረግልን፣ እንዲህ እንዲደረግልን ነው እንጂ ስጦታውን ነው እንጂ የምንፈልገው ሰጪውን አይደለም። ይሄ በጣም የሚገርመኝ ነገር ነው። ብዙ ጊዜ እግዚአብሔርን አይደለም የምንፈልገው፣ ከሱ የምናገኘው ጉዳይ ላይ ነው። ጥሩ ነው፣ አባት ነው፣ he's a good father፣ ይሰጣል። ግን እሱንስ እንዴት እናመልከው? እሱንስ እንዴት እንታዘዘው? እናንተ መልሱት፣ መልሱት። እግዚአብሔርን የመጀመሪያ አደረገ አብርሃም። አብርሃም ከልጁ ይስሐቅ እግዚአብሔርን ይወድ ነበረ። ከእግዚአብሔር በፊት የቀደመ ነገር ካለ አምልኮ የተበላሸ ይሆናል። ደግሞአለሁ፣ underline it። ከእግዚአብሔር በፊት የቀደመ ነገር በሕይወት ካለ አምልኮ ተበላሽተዋል። አብርሃም በእርግጥ ልጁን ይወዳል፣ ግን ከእግዚአብሔር አልበለጠበትም። So ምንድነው ውጤቱ? አብርሃም አንደኛ ልጁን በማድረጉ አልከሰረም። እግዚአብሔርን አንደኛ በማድረግ ኪሳራ የሚባል ነገር የለም። የከሰረም የለም፣ አልተጻፈም፣ በራሳችን ችግር ምክንያት ካልሆነ በስተቀር። የሁሉ ነገር ምንጭ እግዚአብሔር ስለሆነ፣ የሚያስፈልገንን on time provide የሚያደርግ አምላክ ስለሆነ እግዚአብሔር በዚህ ጉዳይ አይደራደርም። ብቻ እኛ ከእሱ ጋር እንስማማ፣ እንስማማ። አብርሃም የአምልኮውን ምላሽ በረከትን ከእግዚአብሔር ዘንድ ተቀበለ። አያችሁ፣ እግዚአብሔር ውለታን የሚበላ አምላክ አይደለም። ልጁንም ሕያው አድርጎ ሰጠው፣ እየባረከ ባረከው። ለስሙ ክብር ይሁንለት። ወገኖቼ መባረክ የመታዘዝና እግዚአብሔርን በእውነትና በመንፈስ የማምለክ ውጤት ነው። ትባረካለህ፣ ትሄዳለህ፣ እንዲህ ይሆንልሃል፣ breakthrough ይሆንልሃል ምናምን የሚሉ መልእክቶች አሉ። ፋንድያ መልእክቶች ናቸው። የመጨረሻ ፋንድያ መልእክቶች ናቸው። አትባረክም። አንተ እንድትባረክ ከፈለግክ ከእግዚአብሔር ጋር ተስማማ። እንደሱ ቢሆን የኢትዮጵያ ሕዝብ በሙሉ ሀብታም ሆኖ ነበረ። ግን እንዲህ የተባሉላቸው ሰዎች እንደ ዱባ አሁንም እዛው ነው ያሉት። ለውጥ የለም፣ አላየኸውም። የምትባረከው ከእግዚአብሔር ጋር ስትስማማ ብቻ ነው። ሰው የሚባረከው ከቃሉ ጋር ሲስማማ ብቻ ነው። ሰው የሚባረከው በጸሎት ከእግዚአብሔር ጋር ጥሩ ህብረት ሲያደርግ ለመባረኩ ምክንያት እሱ ነው። መባረክ እግዚአብሔርን የመፍራት የመታዘዝ ውጤት ነው። ሁሉ ነገር ወገኖቼ ላለው ሰው ምን ስጦታ ትገዛላችሁ? 3 ደቂቃ ብቻ ከዚህ በኋላ። ሁሉ ነገር ላለው አምላክ ምን ስጦታ ትሰጡታላችሁ? እስቲ አትቸገሩም? አንዳንድ ጊዜ ስጦታ ለመግዛት ስትፈልጉ ይሄም አለው ይሄም አለው ብላችሁ አልተጨነቃችሁ? ስትሄዱ ወደ ሞል ስትገቡ አንድ ቦታ ስጦታ ለመግዛት ስትፈልጉ ሁሉ ነገር አለው ያ ሰውዬ፣ ምን እንስጠው ብላችሁ አልተጨንቃችሁ አታውቁም? እግዚአብሔር ሁሉ የእርሱ ነው።
ፓስተር፣ እግዚአብሔር ሁሉ የእሱ ነው፣ ለእርሱ ነው፣ በእርሱ ነው። ከኛ ምንም ነገር አይፈልግም። ነገር ግን አንድ ነገር ይፈልጋል። እስኪ አንድ ነገር በሉኝ አንድ ጊዜ። አልሰማኋችሁም ባካችሁ። እስኪ የመጨረሻ አንድ ነገር እግዚአብሔር ይፈልጋል፣ ይናፍቃል። ህዝቡ በነፃነት አእምሮን የሚከሰው ነገር ሳይኖር የሚያመልክ፣ በድፍረት ከውስጥ የሆነ በእውነትና በመንፈስ የሆነ አምልኮ ሲያመልኩ ማየት እግዚአብሔር ይናፍቃል። የእግዚአብሔር ናፍቆት ይሄ ነው። የእግዚአብሔር ሕዝብ በእውነትና በመንፈስ፣ በናፍቆት፣ በፍቅር፣ በብዙ ፍርሃት ሆኖ ሲያመልኩ ማየት እግዚአብሔር ይሄን ብቻ ከህዝቡ ይፈልጋል። የእግዚአብሔርን የልቡን ጥያቄ የምንመልስ ሰዎች ያድርገን። ሃሌሉያ። በዮሐንስ 4 ላይ እንዳየነው ለእውነተኛ አምላኪዎች ያልተቆጠበ በረከቱን እግዚአብሔር ይሰጣል። ያልተቆጠበ በረከትን ለዚች ሴት የሰጣት እኮ ህይወት ነው። የማያልቅ የህይወትን ምንጭ ነው እኮ ያስተዋወቃት። ገባችሁ? ጊዜያዊ አይደለም፣ የማያልቅ ህይወት ሰጣት ለዛች ሴት። እንግዲያውስ በመንፈስ ማምለክ ማለት በእውነተኛ አቋም ውስጥ ሆኖ ማምለክ ማለት ነው። የ proper attitude ያስፈልጋል። እውነተኛ አምልኮ ማለት እሱ ነው። በመንፈስ ማምለክ ማለት እሱ ነው። Proper attitude። እግዚአብሔር ውጫዊ የሆኑ እንቅስቃሴዎችን አያደንቅም። Substance የሌለው የአምልኮ መገለጫ እንጂ እውነተኛ አምልኮ አይደለም። አይደለም፣ በጭራሽ አይደለም። እውነተኛ genuine inward attitude ያስፈልገናል። Genuine የሆነ ከውስጥ የሚፈልቅ፣ fake የሆነው ሳይሆን genuine የሆነ የውስጥ attitude፣ ከውስጥ የሚፈልቅ፣ ለእግዚአብሔር ብቻና ብቻ የሚሆን አምልኮ ወደ እግዚአብሔር ፊት ስናቀርብ እግዚአብሔር ደስ ይለዋል። እግዚአብሔር ደስ ካለው ደግሞ ህዝቡም አብሮ ደስ ይለዋል። እግዚአብሔር ሁላችንን ይርዳን። የውስጥ የሆነ ከፍቅር፣ ከማወቅ፣ ከመረዳት የሆነ የመነጨ አምልኮ፣ ያ እውነተኛ አምልኮ ማለት እሱ ነው። እሱ ነው እውነተኛ የሆነ አምልኮ እሱ ነው። እንዲህ እያመለክን ነው ያለነው። ከኃጢአት የራቀ እግዚአብሔርን በመፍራት ነው አምልኳችን። በእውነት ማምለክ ማለት እንደ ቃሉ የሆነ አምልኮ፣ ጸሎታችን እንደ ቃሉ መሆን አለበት። አንዳንድ ሰዎች እንዲህ ብለው ይጸልያሉ፣ ሰምቻለሁ። እኔ ራሴ በጆሮዬ የሰማሁ አንዲት እህት ነች፣ በተለይ ብዙ ጊዜ ትጸልያለች። አባት ሆይ አንተ አይተሃል አይደለም? እኔ ቆርቆሮ ነኝ እኮ። ማነው አንቺን ቆርቆሮ ያደረገሽ? በእግዚአብሔር አምሳል የተፈጠርሽ ክቡር ሴት፣ እኔ ቆርቆሮ ነኝ። ከዛስ አንድ professional ዘዋሪ፣ በዓለም ላይ አንድ professional ዘዋሪ አለ። ማን ነው? ሰይጣን ነው። ሰይጣን ሰማት። ምን ስትል? ቆርቆሮ ነኝ ስትል። አሃ ነው። አዎ። መጣ አንድ ቀን ስትጸልይ እኔ ቆርቆሮ ነኝ ስትል መጣና በጆሮ አንቺ ቆርቆሮ፣ የሚበላ የለሽ፣ የሚቀመስ የለሽ፣ የሚጠጣ የለሽ፣ ምን የለሽ። ከማን አወቀ ሰይጣን? ከራሳችን ከምናወጣው፣ ከአንደበታችን ከምናወጣው እንጂ ሰይጣን የኔን ልብ የማወቅ አቅምም ስልጣንም አልተሰጠውም። ለዚህ እኮ ነው በረከት ከአንደበት ላይ ነው የሚባለው። ለዚህ ነው የምትናገሩትን ነው የምትሆኑት። በልብ እንዳሰብክ እንዲሁ ነህ ነው የሚለው መጽሐፍ ቅዱስ። Therefore be careful። ስናመልክ ተጠንቅቀን እናመልክ። የምንዘራው ዘር ነው የሚበቅለው። በእውነትና በመንፈስ ማምለክ ማለት ልዩ የሆነ ትርጉም አለው። እንደ ቃሉ መጸለይ ያስፈልገናል። ለተገለጠው ጌታ ብቻና ብቻ የሆነ አምልኮ፣ ለተገለጠው ጌታ፣ ውለታ ለዋለልህ፣ ከግብፅ ላወጣህ፣ መጽሐፍ እንደሚል በዘዳግም ምዕራፍ 1 ቁጥር 33 ላይ ከግብፅ ከወጣህበት ቀን ጀምሮ አሁን እስከደረስክበት ድረስ አምላክህ እግዚአብሔር እንደተሸከመ አንተ አይተሃል ይላል። የተሸከመህን እግዚአብሔርን፣ ከብዙ ነገር ያስመለጠህን እግዚአብሔርን ብቻውን ለማምለክ ራስን በእውነትና በመንፈስ ማዘጋጀት ካንተ ይጠበቃል። በመንፈስና በእውነት የተቃኘ፣ እግዚአብሔር ብቻ የሚመለክበት፣ ሌላ ጣዖታት የሌሉበትን አምልኮ እግዚአብሔር ይፈልጋል። እስኪ ጮክ በሉና አሜን በሉኝ። ይሁንልን በሉኝ እስኪ። ይሁንላችሁ። ይችን መዝሙር ልዘምርና ለፓስተር ልመልሰው። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ አሳድገን ጌታ ሆይ በፍቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። እስኪ የመጨረሻ ጸሎት እንደዚህ ብለን እንጸልይ። እስኪ በእውነት ዛሬ በእውነት እግዚአብሔር የተናገራችሁ ሰዎች ለእግዚአብሔር ክብር ተነሱና እስቲ ከፓስተር ጋር አብረን እንጸልይ።